እንግዲህ አሁን በዚህ ሰዓት ይህን ቆይታ እያደረግን ባለንበት በዚህ ሰዓት ቀዶ ጥገና ሕክምና ክፍል ውስጥ ነው የምትገኘው።
አሁን ኦፕሬሽን ልገባ አንድ 2 ደቂቃ ይቀረኛል።
እንዴ ፍቅዬ፣ በጣም ብዙ እኮ gift ነው፣ የት ሄደን ያለችው እና ማሚ ይሄንን ጉዳይ ይዛው እኔ ጋ ስትመጣ ታነባለች። ምንድን ነው ስላት ታምሜ አልታመምሽም እየተባልኩ ጎረቤት ጋር ወጥቼ እንኳን ቡና መጠጣት አልቻልኩኝ።
በእንደዚህ አይነት ሁኔታ እጁን እንደዚህ አድርጎ ራቆት እያረግሽ እያስነሳሽ ኖርዌ process ጀምሬልሻለሁ፣ እንዲህ ጀምሬልሻለሁ፣ 20,000 ብር ለወረቀት ማስጨረሻ እያልሽ እየተቀበልሻት ፊት ለፊትሽ እቺ ሴት እኮ በቃ አልታመን ስትል ጎረቤት ላይ ነይ እስቲ ያቃጠለኝ በማለቱ ማህፀኗን ከፍታ እኮ ለጎረቤት አሳይታለች።
እቺ ሰው ሰው ፊት መምጣት ጨንቋታል። ህመሙ አለ። 5 ወር ሙሉ በእሷ ምክንያት ወደኋላ ተጎትታለች።
በጸሎታችሁ አግዙኝ። መጨረሻው እንዲያምር አንድ 5 ሰዓት ይፈጃል።
እኔ አሁን ፍቄም ባለበት እንዲመለስልኝ የምፈልገው ነገር አለ። አውሮፓ አንኖርም እኛ፣ ስለ አውሮፓ አኗኗር አናቅም።
Live ላይ ሆኜ እየገባች በጣም ነው የምታለቅሰው እና አንድ ቀን ማሚዬ ችግሩ ምን እንደሆነ በግልጽ ንገሪኝና ልስማሽ ነው ያልኳት።
አንድ ሰው እዳ እንዳለበት ወይም ደግሞ አካውንቱ ሲገባ እንደሚቆረጥበት እያወቀ አካውንቱ ላይ ምንም አይገባም። የመጀመሪያው ነገር አንድ ታማሚ ሲመጣ በጣም ታዋቂ TikToker ወይም ታዋቂ የሚዲያ ሰው ሲያገኝ 40% ይወስዳል፣ 60% ለታማሚው።
ኮሚሽን መሆኑ ነው።
በዶላር account ካስገባች በዶላር ልትሰጣት ሲገባ ወደ ብር ቀይራ ነው የሰጠቻት። ያም ሆኖ ግን ቀሪ የነበረ ገንዘብ እጇ ላይ ነበረና ራሷ በነገረቻትና ያንን ብር ካደቻት።
ልጆቻቸውን በአልጋ ላይ አስረው ወጥተው ስራ የሚገቡ እናቶች አሉ፣ ብቻቸውን የሚያሳድጉ። እነዛን እናቶች ይዘሽ መውጣት ማለት ማስበላት እስከሚመስለኝ ድረስ ነው አሁን ላይ ያለው ነገር።
ደረቅ ቼክ ልስጣችሁ፣ ከ5 ቀን በኋላ ፈቅዶልኛል ኢንሹራንሴ፣ ብሩ ይገባልኛል፣ እሰጣለሁ አለች። አሁን በራሷ አንደበት ቃል የገባችው ነው ይሄ ሁሉ።
በቃ እናትየውን እዛ ጋ እምባዋ ስላሳዘነኝ ሰላም ሁኑ ብለን ተለያየን። ጠዋት ላይ ግን የሰማሁት ነገር በጣም ነው ያስደነገጠኝ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ከሰሞኑ በማህበራዊ ሚዲያ በተለይ ደግሞ በቲክቶክ እጅግ ለምንወዳት ለምናከብራት አርቲስት ጽጌ ገብረ ኪዳን ወይንም ማሚ ሕክምና የሚውል የተሰበሰበ ገንዘብ አልሰጠችም በተባለች ግለሰብ ላይ ክስ መመስረት ወይንም በቁጥጥር ስር መዋሏ ይታወሳልና ይሄ ጉዳይ ወደ ሕግ ከመሄዱ በፊት በሽምግልና ይዘውት የነበሩ እንዲሁም ደግሞ የጤናዋ ሁኔታ አሁን ምን ላይ ነች የሚለውንም ለማንሳት ዛሬ ስቱዲዮአችን ሁለት እንግዶችን ጋብዘናል። ፍቄ ከኖርዌይ በዙም በቀጥታ ተገኝቷል። ቤቲ ደግሞ ስቱዲዮአችን ተገኝታለች። በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ። እንኳን ደህና መጣችሁ ወደ ዝግጅት ክፍላችን።
እንኳን ደህና ቆየሽን።
ፍቄ እንዴት ነህ?
እንኳን ደህና ቆየሽ መስዬ፣ ደህና ነሽ?
አለ ሁሉ መልካም፣
ሁሉ ሰላም፣ እግዚአብሔር ይመስገን። ሸገር ኢንፎ እናመሰግናለን። ሁሌ እንግዲህ ቤተኛ አርጋችሁ ስለምትጋብዙን thank you።
እኛም በጣም እናመሰግናለን። የአርቲስት ጽጌ ገብረ ኪዳንን የጤና ሁኔታ እንዲሁም ደግሞ የሕክምና ሂደቱ ምን ላይ ነው የሚለውንና ምንድን ነው የተፈጠረው የሚለውንም በደንብ ለማብራራት ነው ዛሬ እንግዳ አድርገን የጋበዝናችሁ። በጣም እናመሰግናለን ፈቃደኛ ስለሆናችሁ። እንግዲህ በአገር ባህል መሰረት ቅድሚያ ሽምግልና ብላችሁ ስትሯሯጡ ነበርና መጀመሪያ የጤናዋ ሁኔታ አሁን ምን ላይ ነው ያለችው? ቱርክ ሕክምና ላይ እንዳለች ይታወቃልና ምን ላይ ነው ያለችው ከሚለው እናስቀድም። ከአንቺ ልጀምር ቤቲ።
እሺ መስዬ በጣም አመሰግናለሁ። ሁሌ በምሰሪያቸው ነገሮች ብዙ ጊዜ በዚህ ሀሳብም አንስተነዋል ብዬ አስባለሁ። በቲክቶክ ላይ በሚነሱ የገንዘብ ማጭበርበር፣ ያለአግባብ እርዳታ የሚመጡ ነገሮች ላይ ብዙ ጊዜ ለማስቆም ይሞክራል ፍቄም በቤቱ፣ እኛም ያልመሰሉን ነገሮች እንናገራለን። የአርቲስት ማሚ ጽጌ እንግዲህ ብዙ ጊዜ በሚባል ደረጃ ስታለቅስ ነው የምናያት እንትን ላይ እና ሚዲያው ላይ። የመጨረሻው እንግዲህ ፍቄ ቤት በመጣች ጊዜ ነገሮችን ለማጣራት ሞከርን። እኔም እሷን ለማውራት ሞክሬ ጠራኋት። ያለው አማራጭ ፍቄም ብዙ ሞክሯል በሰዓቱ።
ለማውራት ሞከርን። ያው አንዳንዴ ግራ ያጋባሻል። በማትጠብቂያቸው ሰዎች፣ በምንም መንገድ ያደርጋሉ ብለሽ የማትጠብቂያቸው ሰዎች ሲያለቅሱባቸው ስታይ ያማልና መጀመሪያ እንግዲህ ከፍቄ ጋር ስናወራ እስቲ ቤተሰቦቹን እናዋራ ያለችበት ሁኔታ፣ ምክንያቱም ልጆች የቤተሰቦቻቸው ውጤት ናቸው አይደለም? እኛ የቤተሰቦቻችን ውጤት ነን፣ የእናቴ አባቶቻችን ውጤት ነን እና ግድ ደግሞ ልጅ ሲነሳ በክፉ የማን ልጅ ነው መባሉ አይቀርም።
ግን ደግሞ ልጅ በዋለበት ቤተሰብ
አይውልም እና እናትየው ለማናገር ሞከርኩኝ። የመጀመሪያውም ያልኳት ነገር ምንድን ነው፣ በጣም hot ሆና ስታናግረኝ ማሚዬ እኛ ልጆች ነን፣ ለቤተሰቦቻችን agreement ኦቻችንን አንናገርም፣ በቃ ምኑ ጋር እንደምንውል አንናገርም፣ እስቲ ላውራሽ አልኳት። ካፌ መጣች፣ አወራን በብዙ መንገድ። እሷም ልጅቷም ተደብቃ እንደነበረ እሷም አይታት እንዳልነበር ነበር መጀመሪያ ያለችን። ግን ስለ ነገሩ ምንም ነገር ማውቀው ነገር የለም ነው። ማሚ ስትመጣ አውቃለሁ፣ ነገሮችን ሲያካሂዱ አውቃለሁ፣ ግን ምን እንደሆነ እኔ ስለ ቲክቶክ አላውቅም። ስለዚህ የማውቀው ነገር የለም።
ጎረቤት ናቸው አይደለ?
አዎ ጎረቤት ናቸው። ሶስት ቤት ወይ አራት ቤት ነው መሀላቸው ያለው። እንደዛ ስትለን እሺ ምንድን ነው መፍትሄው ያለውን information ነገርኳት። ትንሽ ከማሚ ጋርም ቅሬታ ላይ ነበሩ። እነሱን አስታርቄ ለነገ 7 ሰዓት እቤት አድርጌ ጠብቃችኋለሁ፣ በቃ ኑ አለች። 7 ሰዓት እሷም እግዚአብሔር ያክብራት ጠበቀችን። እኔ አሁን ፍቄም ባለበት እንዲመለስልኝ የምፈልገው ነገር አለ። አውሮፓ አንኖርም እኛ፣ ስለ አውሮፓ አኗኗር አናቅም። እዛ ጋር ያቀረበችልን ነገር ምን ነበረ? አዎ ብሩ አለብኝ፣ ግን እኔ አጥፍቼው ሳይሆን የሆነ accident ደርሶብኝ ነበር። በዛ accident ደግሞ የመኪናው ኢንሹራንስ ይመስለኛል፣ ፍቄ ቢያብራራው ደስ ይለኛል ይህንን ጉዳይ። ለዛ የሚከፈል ብር 7 ወር እዚህ ስላቆየሁኝ መንግስት ስላልከፈለ፣ ምክንያቱም ያለሁበት ቦታ ስለማያውቅ inform ስላላደረኩኝ ለዛ ተቆርጦ ነው አካውንቴ ላይ ሲገባ። ስለዚህ ምንድን ነው መፍትሄው? Already ቪዛ ተመቶላት ነበረ እና ማሚ ምንድን ነው መፍትሄው ስላት በቃ ኢሜል አድርጌላቸዋለሁ። ስለዚህ ሐኪም ቤት መከታተልሽን፣ already በሕክምና ምክንያት አልሰራም ነው፣ ሐኪም ቤት መከታተልሽን ላኪልንና የሐኪም ማስረጃ በ5 ቀን ውስጥ እናስገባልሻለን ብለውኛል። Okay መቼ? ሰኞ። ሰኞ ፍቄ የሆነ ነገር ከያዘ እውነት ለመናገር ግብ እስከሚመታ ድረስ አያርፍም እና ሰኞ በጠዋት የደወለልኝ እሱ ነበረ። ሰኞ ሲደወልላት ስልክ አታነሳም። ማክሰኞ ተባለ እየተባለ በምን ሆነ ንግግሩ በ text ብቻ ሆነ። በቃ ስልክ የማንሳት ነገር አሞኛል እንዲሆኛለሁ ሆነና ይሄ ነገር አላማረኝም። እኔ ደግሞ እናትዬ የሰጠችኝ agreement ነበረ። በፍጹም በቃ ነገሮች እንዲስተካከሉ አደርጋለሁ፣ ሚዲያም ላይ እንዳትወጣ ነገሮች ይስተካከሉ የሚል ስለነበረ ግን ያልተዋጠልን ነገር አለ። ያው ፍቄ ያብራራዋል ብዬ አስባለሁ። ስለ አውሮፓ ሕይወት እኛ ባናቀውም ግን አንድ ሰው እዳ እንዳለበት ወይም ደግሞ አካውንቱ ሲገባ እንደሚቆረጥበት እያወቀ አካውንቱ ላይ ምንም አይገባም። የመጀመሪያው ነገር እሱን አሁን እኔ ከፍቄ ነው የተረዳሁት።
እስቲ አሁን ይሄንን አሁን በእርግጥ የእሷ ጉዳይ በሕግም ስለተያዘ ብዙ ዝርዝር ነገር ውስጥ አንገባም። ምክንያቱም መረጃና ማስረጃን አጣርቶ የሚወሰን ነገር ሊኖር ይችላል። ፍቄ ዛሬም ከማለዳው ጀምሮ ትላንት ምሽትም የአርቲስት ጽጌን የሕክምና ሁኔታ፣ አሁን ቱርክ ነው ያለችው እና ቀሪ የሚከፈል ገንዘብ መሰል ነገሮች ላይ በጣም ስትሯሯጥ ነበርና ምንድን ነው ስለ ጽጌ ያለህ? የፍቄ ኖርዌይ ቤተሰቦችስ በዚህ ድጋፍ ማሰባሰብ ላይ መቼ ነው የተቀላቀሉት? አንተ ጋር ሲመጣ የነበረውን ነገር፣ ምክንያቱም ዋነኛ ይበልጥ የሚያሳስበን የእሷ የጤና ሁኔታ ነው።
የማሚ ጉዳይ እውነት ለመናገር በጣም እንባ የበዛበት፣ live ላይ ሆኜ እየገባች በጣም ነው የምታለቅሰው እና አንድ ቀን ማሚዬ ችግሩ ምን እንደሆነ በግልጽ ንገሪኝና ልስማሽ ነው ያልኳት። ስልቷ ገንዘብ ሲሰባሰብ የተሰባሰበው እኛ ቤት አይደለም፣ በግልጽ የምናገረው መማር ጋ፣ ናርዶስ ጋ፣ ሀቢባ ጋ፣ እነ ዳኒ፣ እነ ቢኒ፣ ሌሎች በጣም ብዙ active ሆነው የተሳተፉ ልጆች አሉ። በአብዛኛው በጣም በብዙ ሺህ coin ነው በ gift የተሰበሰበ እርዳታ ይበዛል እና ማሚ ናርዲም ጋር ስናወራ ሞዴል ናርዶስ እንዴ ፍቅዬ በጣም ብዙ እኮ gift ነው፣ የት ሄደን ያለችው እና ማሚ ይሄንን ጉዳይ ይዛው እኔ ጋ ስትመጣ ታነባለች። ምንድን ነው ስላት ታምሜ አልታመምሽም እየተባልኩ ጎረቤት ጋር ወጥቼ እንኳን ቡና መጠጣት አልቻልኩኝም፣ ገንዘቤን ተወስዶብኝ ስትል የህመምሽን ጉዳይ ወረቀት ላኪልኝ፣ እኛ ማጣራት እንችላለን። ታመሽ ህመም ላይ እያለሽ እየተሰቃየሽ አልታመምሽም የሚባል ነገር ሊሆን አይችልም። እሱን ወዲያው ላከችልኝ። ያው ሕክምና የሚያስፈልጋት ሰው መሆኗን የገንዘቡ ጉዳይ ጠየኳት፣ ምን እንደተፈጠረ ስጠይቃት በጣም የሚያሳዝነው ልጅቷ አውስትራሊያ ኖራለች። በአብዛኛው የቲክቶክ gift ከሆነ በገንዘብ የሚመጣው የግዴታ ውጭ ሀገር የሚኖር ሰው account ያስፈልጋል። ለምን የኛ የ PayPal system የባንክ system ኣችን ወይ የዶላር account ያለው ሰው ካልሆነ ስለሚከብድ እንደ ማሚ አይነት ምስኪን ሰው ደግሞ እውቀቱም የለም እና የቺ ጎረቤት ነች፣ አምናታለች። ብዙ ሰው እኮ አለ፣ የብዙ ሰው ሰብስበናል፣ ብዙ ሰው ተረድቷል። ይሄ አዲስም አይደለም። ልጅቷ የተደረገው እርዳታውም ላይ አልተሳተፈችም። ያደረገችው አደራ ነው የተሰጣት። ማሚ ገንዘብ አለኝ፣ ያ ገንዘብ ወደ አንቺ account ይግባና ወደ እኔ አምጪ ነው የተባለችው። Just ሌላ አይነት ታምር የለውም። ያንን ገንዘቧን ግን ልክ እጇ ሲገባ ልጅቷ ስም ማጥፋት ጀመረች። ማሚ ላይ አልታመመችም። እንግዲህ ቪዲዮ የሰራችውን አይታቸዋል። Original ኡ ወረቀት እኔ ጋ አለ፣ የሕክምና የታመመችበት። ዛሬ አሁን አንቺ ጋር ከመግባቴ በፊት ስለ ሕክምናዋ ኦፕራሲዮን ክፍል ነው ያለችው። በዚሁ አጋጣሚ ጸልዩላት።
አዎ ጸልዩልኝ ብላም አጭር ቪዲዮ ልካለች።
ሰላም፣ እንዴት ዋላችሁ? እግዚአብሔር ይመስገን። ማሚ ነኝ። አሁን ኦፕሬሽን ገባ 1-2 ደቂቃ ይቀረኛል። በጣም አመሰግናለሁ። ኢትዮጵያውያን፣ ኤርትራውያን በሞላ ጓደኞቼ፣ የነብሮ ቤተሰብ፣ የሚኒ ቤተሰብ፣ ሁሉም TikToker በጣም አመሰግናለሁ። እንግዲህ እግዚአብሔር ረድቶኝ እዚህ ደርሻለሁኝ። በጸሎታችሁ አግዙኝ። መጨረሻው እንዲያምር አንድ 5 ሰዓት ይፈጃል። በዛ ስጨርስ እንደዚሁም ልጆች መልእክት ያስቀምጣሉ። አመሰግናለሁኝ። መልካም በዓል። ሁሉም በየሃይማኖት ጸሎት ያድርግልኝ፣ ድንግል ታክብርልኝ። አመሰግናለሁ።
Thank you። እና እቺ ሰው እውነት በሽታ ያለባት fake document የምታሰራላት ቲክቶክ ላይ ልጅቷ ስለሰራችው አሜን ስለሰራችው ነው የምናገረው እንጂ ብዙ ወደዛ ወደ አሉባልታው መሄድ አልፈልግም። ዋናው ትልቁ point ግን ገንዘቡ ነበረና እባክሽን የሚለውን ላክን። ያ ገንዘብ ዛሬ እኛ ስናወራው ምናልባት 400 ምናምን ሺህ በድምር መጥቷል ስንል በወቅቱ የነበረ የዶላር ምንዛሬ ነው። የዛሬ 5-6 ወር ከዛ በኋላ ዶላር ለውጥ አምጥቷል በኢትዮጵያ system ላይ፣ በኢትዮጵያ ሕግ ላይ። ያንን ወደ ቀጥታ ወደ ብር ቀይሮ ለማምጣት እጥፍ ነው የሚሆነው። ሁለት አይነት አሰራር አለው ቲክቶክ። አንደኛው ዶላር account ያሳይሻል፣ ምን ያክል በኢትዮጵያ በየሀገሩ ምንዛሬ ያሳያል። በኖርዌይ፣ በስዊድን፣ በፈለግሽው ሀገር ብትይ ያሳይሻል። ነገር ግን በኢትዮጵያ ባለው በባንክ ምንዛሬ ነው የሚያሳየው በወቅቱ። ወደ ዶላር ገባ ማለት ያው እንግዲህ ዶላር በአብዛኛው እንዴት እንደሚንቀሳቀስ እናውቃለን። ያቺ ሰው በዶላር ብታገኘው ከሐኪም ቤት የምትከፍለው ዶላሩን ነው። በዶላር account ካስገባች በዶላር ልትሰጣት ሲገባ ወደ ብር ቀይራ ነው የሰጠቻት። ያም ሆኖ ግን ቀሪ የነበረ ገንዘብ እጇ ላይ ነበረና ራሷ በነገረቻት እና ያንን ብር ካደቻት። ካደቻት ማለት ባንኬ ወስዶብኛል ነው። እንዴት የሚለውን ጥያቄ አነሳው። ከዛን በኋላ ነው የማሚን ጉዳይ የገባሁበት። ያው የገንዘብ ማሰባሰቡ ላይ ሳይሆን ችግሩ ከመጣ በኋላ ነው። ያንን ችግር ለመፍታት ግን ያደረግኩትኝ የመጀመሪያ እዛው ሰፈር ውስጥ ካሳንቺስ ስለሆነ እነ ቤቲን ሌሎች ሰዎች አድርጌ ሽምግልና ተሄደ፣ ብሩ እንደምትመልስ ነገር ግን ባንኳ ላይ በኢንሹራንስ ምክንያት minus እንደሆነ፣ ያ ደግሞ ማለት ሁላችንም ውጭ ሀገር የምንኖር ሰዎች ባንክ credit ሁሉ ሰው አለበት። ካልከፈለ ሰርቶ ያንን ነገር መስጠት ካልቻለ ባንኩ በተገኘው አጋጣሚ ብር ከገባ ስለሚወስድ ይህን ታውቃለች። ያንን ወደ እኔ account አይገባም ብትል ብዙ የሚረዷት ሰዎች ነበሩ። ብዙ ብዙ ደጋግ ኢትዮጵያኖች አሉ እውነት ለመናገር። እና እሷ በራሷ ፍላጎት ልታግዛት ከወሰደች ያን ብር ተጠያቂነት አለባት። የእሷ የታማሚ ብር ነው። ሁለት ደግሞ እርዳታው የቆመው ብሩ ሞልቷል ተብሏል። እሷ ጋር ብሩ የገባው ስላለ እርዳታው እንዳይቀጥል ሆኗል። እቺ ሰው ሰው ፊት መምጣት ጨንቋታል። ህመሙ አለ። 5 ወር ሙሉ በእሷ ምክንያት ወደኋላ ተጎትታለች። ከዛ በኋላ የተደረገው ቀጥታ ወደ ቱርክ ነው መሄድ ያለባትና እሷም እያለች ያለችው ቪዛ አስመቺ ውሸትሽን ነው የሚለው ሲመጣ እኔ ያልኳት ቪዛው ይመታ አልኩኝ። ልክ ቪዛው ሲመታ ሰጣለሁ ስላለች ብሩ የት አለ ስንል ትኬት ትቁረጥ ተባለ። ትኬት ቆረጠች። ያ ማለት እንደማትቀር አወቀች ማለት ነው። ስለዚህ በመሀል ላይ አዲስ ሀሳብ ይዛ መጣች። ልክ ማሚ ተሳፍራ በሄደች ጊዜ ለቤቲ message ላከች። ምናልባት እሱን ድምፅ መስማት ይቻላል። የላከችው መልእክት ምንድን ነው? ደረቅ ቼክ ልስጣችሁ፣ ከ5 ቀን በኋላ ፈቅዶልኛል ኢንሹራንሴ፣ ብሩ ይገባልኛል፣ እሰጣለሁ አለች። አሁን በራሷ አንደበት ቃል የገባችው ነው ይሄ ሁሉ። ጠበቅናት። ማሚን ተስፋ ሰጠናት። አይዞሻልን ይመጣል። የሚገርምሽ ማሚ ስትሄድ ቱርክ ብር እጇ ላይ ስለሌለ፣ በቂ ብር ለሆቴል መያዣ ስለሌለ፣ ቤተክርስቲያን ያሉ ዲያቆናቶችና ቀሳውስት ተለምነው፣ እነሱ ሌላ ቦታ ላይ ሆነው ቤት ያረፈችው ሰው ተለምኖ ነው። እግዚአብሔር ክብሩን ይውሰድ። ሰዎች ስለምናውቅ የነበረ እኔ ሙሉን ኃላፊነት ወስጄ በዛ ደረጃ ነው። ምግብ ሰው እያመጣላት ነው የምትበላው። ሰው እንግዲህ ገንዘብ የተሰበሰበላት ሰው ነች። ያንን የምግብሽ ነው ተይው እያልኳት ባለሁበት ሰዓት ሐኪም ቤቱ ጭማሪ ጠየቀ። ከ8500 ዶላር በላይ ጭማሪ ጠየቀ።
ለምንድን ነው?
የእሷ አሁን እንግዲህ ቀጥታ የበሽታውን አይነት ዝርዝሩን መናገር ባይገባኝም ግን ከማህፀን በሽታ ጋር የተያዘ ስለሆነ ትቦቹ ላይ ወደ ካንሰር፣ ቅድመ ካንሰር ያሳያል ተብሎ እነዛ ትቦቹ መሰራት አለባቸው ሲባል በግራና በቀኝ በኩል ያለ ትቦ ለመሰራት ከኢትዮጵያ የሄደላቸው የሕክምና መረጃ ከዛ ጋር አይገናኝም። በዛ ምክንያት ትቦቹ ሲሰሩ ተጨማሪ ውስጥ ገብቶ sample ሲወሰድ ለ sample ብቻ ከውስጥ ለሚወሰድ ብር ወደ 3500 ዶላር ነው የተጠየቀው። እና እቺ ሰው በጣም ጭንቀት ውስጥ ሆነች። በጣም ነው የምታለቅሰው። በዛ መሀል ላይ ሽማግሌ ላኩኝ እንደገና። ማንን? ቅልቦችንና ተስፍሽ አረርጌን ስልካን ሰጠሁኝ፣ ደወልኩላቸው። እባካችሁ እቺ ሰው ተቸግራለች፣ እንደው ያላትን ትስጣትና የቀረውን ወደ ህዝብ እንውጣልን። ስልኳን አታነሳላቸው። በዛ መሀል ያው ማሚ ከአቅሟ በላይ ሲሆን ቲክቶክ ላይ ቪዲዮ ሰራች። የኢትዮጵያ ሕዝብ ፍረዱኝ፣ የሰጣችሁኝን ገንዘብ በዚህ መንገድ ተወስዷል የሚል። በዛ መሀል ነው እንግዲህ ወደ ቲክቶክ ማሚ የመጣችው። ጨንቋት ነው እንጂ ረጅም ጊዜ የጎረቤት ልጅ ነች፣ ወጣት ነች በሚል እኛም እየተጫናት በሽምግልና ነው የሄደችው። በጣም የእውነት ለመናገር ልምምጥ የበዛበት፣ በገንዘቧ አልቅሳ የለመነችበት ታሪክ ነው። በገንዘቧ ህዝብ አዋጥቶ የሰጣትን የእውነት ስታለቅስ ብታያት መስዬ ያማል። እኔ በጣም ብዙ ቀን ነው ባክሽን አታልቅሽ፣ ኢትዮጵያዊ ዝም አይልሽም እያልኩ። በዚሁ አጋጣሚ በጣም ማመስገን የምፈልጋቸው ብዙ ደጋግ ልቦች አሉ። እንግዲህ ማሚ አሁን ሕክምናዋን እንድታደርግ እንኳን ቀጣይ እሷ ብሩን እስክትመልስ እንኳን የተወሰነ ገንዘብ ለማምጣት ከትናንት ወዲያ በዮናስ ማኛ ቤት እንኳን ገብታ coin ተሰብስቦላታል። እግዚአብሔር ይባርካቸው። ለምን? ችግሯ ስለገባቸው። አሁን ዛሬ ቁጭ ብዬ ከአንቺ ጋር ከመግባቴ በፊት ስልኮች ነበሩ። ብሩ ካልገባ ሕክምና አትቀጥልም ተብሎ ዋስትና ወስጃለሁ። ይገባል ይሄ ያላችሁት ገንዘብ፣ ግድ የለም፣ የኢትዮጵያ ሕዝብ አይጨክንም። ትታከም እች ሰው። ወደ ሕክምና surgery፣ ሶስት አይነት surgery ነው የምትሰራው። በስቃይ ላይ ያለች ሰው ነች። አልታመመችም የሚለው ቃል አሟታል ከምንም በላይ። እንዲህ አይነት ስቃይ ላይ ያለች፣ እኔ ሙሉ የሕክምና ማስረጃዎች አሉኝ። አሁን
5 ሰዓት ይፈጃል ነው የተባለው አሁን የገባችበት surgery?
5 ሰዓት ይፈጃል። Already እንግዲህ አሁንም ምናልባት እልክልሻለሁ፣ ፎቶ ልካልኛለች። ወደ surgery ክፍል ልትገባ ስትል እስከ መጨረሻዋ ደቂቃ አውርቻታለሁ። የእናቴን ነገር አደራ አደራ ባካችሁን ብላለች። ባለዕዳ እንዳልሆንም ብላለች። እንግዲህ እኛ ደግሞ የምንለው ድና ታክማ ወጥታ እናቷንም አብረን አይዟችሁ እንደምንል ነው ቃል የገባንላት፣ እንደምትድን ነው። ሕክምናውም እንዲቀጥል ዶክተሮቹም እንግዲህ ኢትዮጵያም ያሉ agent ኦች ጠይቀናቸዋል። በዚሁ አጋጣሚ እንደውም ትናንትና ረጅም ሰዓት ተወያይተንበት ወደ 5,000 ዶላር ቅናሽ እንዲያደርጉ በጣም ብዙ ነገር ለማስረዳት ሞክረን እንዴት ሆኖ እንደሄደች፣ ያለችበት ችግር ለሐኪም ቤቱ ተደዋውለው ብዙ ነገር ተደርጎ እግዚአብሔር ያክብራቸው። እሱንም ቃል ሰጥተውናል። ያው ያ ማለት ግን የማሚ የሕክምና ገንዘብ ገና ይቀጥላል እንጂ አሁን የምትታከመው ሕክምና አለቀ አይደለም። ምናልባት አናቅም፣ ከሕክምናው በኋላ chemo ሊኖር ይችላል፣ ሌላ ነገር ወደ ካንሰር፣ ካንሰሩ የት እንደደረሰ ለማወቅ ነው አሁን ውስጥ ገብተው already ሕክምናው እየተደረገ የሚሞክሩት። አልፏል ወይ፣ ከማህፀን ጫፍን አልፎ ወደ ሌላው ኦርጋኗ ገብቷል ወይ፣ ብዙ deep የሆኑ ነገሮች አሉት። እና ነገር ግን ደጋግ ኢትዮጵያኖች አሉ ቱርክ ላይ እየሄዱ የሚጠይቋት ቀና ልብ ያላቸው፣ ቤታቸውን እኔ ከመጀመሪያው ጀምሮ የእኔ ተሯሩጣ የዲያቆናት ቤት እነዛ ሁሉ ደጋግ ስላሉ ነገ ጠዋትም እንግዲህ የኢትዮጵያን ሕዝብ መልካምነታቸውን በአንቺም በሸገር ኢንፎም ቤተሰብ እንጠይቃለን። ዛሬ እኔ እዚህ ጋር ስመጣ አሁን አንዲት ልጅ የፈጸመችውን ጥፋት እዚህ ጋር አጉልቶ ለመናገር አይደለም፣ ሌላው ላይ እንዳይደገም። እሷ ያው በህግ ቁጥጥር ስር ነች ያለችው አሁን። አሳዛኙ ነገር እንደዛ በሽምግልና የለመናቸው ቤተሰቦች ትናንትና ጠበቃ ቆመውላት ሊከራከሩ እሷን ነፃ ሊያስወጡ ሲሞክሩ አይቻለሁና ይሄ የእውነት ኢትዮጵያዊነታችንን ዝቅ የሚያደርግ፣ አጥፊ ልጅ እንኳን ቢኖረን የጥፋቱ ተጠያቂ እንዲሆን ማድረግ ሲገባን፣ ጥፋት መቼም ልጅ የዋለበት ቤተሰብ አይውልም። ነገር ግን ለልጁ ጥፋት የሚከራከር ቤተሰብ በፍጹም በፍጹም ሊኖር፣ ጥፋት ካጠፋ በጥፋቱ ልክ ወይ የጥፋቱን ዋጋ መክፈል ቤተሰብ፣ አሊያም ደግሞ ስማቸው እንዳይነሳ ከፈለጉ ይሄንን ገንዘብ በራሳቸው መክፈል፣ ካልከፈሉ ግን እች ልጅ ለህግ ልትጠየቅ ህግ ላይ ስትቀርብ ገንዘብ ከፍሎ ለጠበቃ መከራከር ይሄ ትንሽ ነውረኝነትም ነው። እውነት ለመናገር በጣም አዝኛለሁ። እኔ በጣም በክብር ነው እስከ መጨረሻዋ ደቂቃ ሳወራቸው የነበር ነው። ይሄንን ጉዳይ ግን የአንዲት ታማሚ የአንዲት ምስኪንን ገንዘብ ለወሰደች፣ እውነት ቀላል በሽታ ነው ያለባት እች ሴት፣ በስቃይ ላይ ያለች ነች። ሌላ የሰውነት አካሏ በመኪና አደጋ እጇ ተጎድቷል። ከዛ አልፎ ደግሞ የሚያንገበግብ እሳት የሆነ ቁስለት ያለው ማህፀን ተሸክማ እንግዲህ የበሽታው ከባድነትን የምትመለከቱት $12,000 ክፍያ የተፈጸመበት በቂ ስላልሆነ ነው $8,500 ጨምሩ ተብሎ የነበረው። ምን ያክል ከባድ እንደሆነ ማሳያ ነው። ያ ማለት ደግሞ የሚቆም በሽታ እንኳን ሕክምና አይደለም፣ ገና ክትትል ይፈልጋልና እኔ በዚሁ አጋጣሚ ቤታችሁን ከፍታችሁ ላስተባበራችሁላት፣ ብዙ ነገር ላረጋችሁ፣ ገንዘባችሁን ለሰጣችሁ፣ አይዞሽ ላላችሁ ሁሉ እግዚአብሔር ያክብራችሁ። ከዚህም በኋላ ግን የእናንተ እገዛ ያስፈልጋታል። ማሚ ጋር ከጎኗ መቆም የእውነቴን ነው የህሊና እረፍት ነውና እኛ ጋር እንግዲህ በዚህ መንገድ ነው እስካሁን ያለነው፣ ያገኘናትም በዚህ መንገድ ነው። እግዚአብሔር ረድቶን እንግዲህ አሁን ይህን $3,500 ክፍያውን ዛሬ ለመፈጸም እየተሯሯጥን ነው። ከተጠየቀው ላይ ከተሳካና ዛሬ ከጨረስን መልካም። ግን በዚሁ አጋጣሚ ሁሉም ኢትዮጵያ ይህንን የሚሰማ ለማሚ ጸሎት አድርጉላት። እንዲሁም ደግሞ በመሲ በሸገር ኢንፎ ላይ አካውንቷን ብትለቂላት ደስ ይለኛል። የራሷ account አለ፣ በራሷ account ነው የማሚ የተሰበሰበው አለ። በየትኛውም ዓለም ላይ ያለ ሰው ሊያግዛት ከፈለገ እዛ አካውንቷ ላይ ያው ወኪል ስላላት እዛ ውስጥ መግባት ይችላል። አካውንቷን እዚህ ላይ ይቀመጣል። እንዲሁም ደግሞ በቲክቶክ የገቢ ማሰባሰብ ልናደርግ እንችላለን። በዚህ ጉዳይ ላይ የተሳተፋችሁ ከዚህም በኋላ የምትሳተፉ እግዚአብሔር ይባርካችሁ። እንዳልኩሽም አሁን ከትናንት ወዲያ እንኳን ዮናስ ማኛ ጋር በ coin ተሰብስቦላታል። ዛሬ ለምንከፍለው እገዛ ያደረገልን ያለውና እግዚአብሔር ያክብርልን። ሁላችሁም በየፊናችሁ በየቦታችሁ ለምታግዙ፣ ለምትሰጡ፣ ለበጎነት ለምታውሉት ጊዜያችሁ ከልብ ከልብ ነው። ለምን ሰሞኑን ያለንበት እንግዲህ የሀዘን ጊዜ ነው። በዛች ሕፃን ልጅ ምክንያት ብዙ ከባድ ነገሮች አሉ። በዛ ውስጥ ሆኖ እንኳን ሰዎች እየተረዱ እየታገዙ እያየን ነውና እግዚአብሔር ይባርካችሁ። በእኔ በኩል ለተደረገው ነገር እያመሰገንኩ ለምታደርጉትም ደግሞ እንድትሰጡ እግዚአብሔር ልባችሁንም ያራራው ኪሳችሁንም ይሙላው ነው የምለው። ሰው ሲኖረው ነውና የሚሰጠው። እግዚአብሔር ያክብርልኝ። መስዬ አንቺም እንዲህ አይነት እድሎች ሰተሽን በዚህ በጣም ጭንቀት ባለበት ደቂቃ ላይ ነው ዛሬና ይሄ interview የእውነት የእውነት ከልብ ነው የማመሰግነው። ለማሚዬ ግን ሁላችሁም ጸልዩላት። መልካሙንም የሆነ ዜና እንድንሰማ ያድርገን ነው የምለው። ተባረኩ።
አሜን። በጣም እናመሰግናለን ፍቄ። ጉዳይ አለ። ስለዚህ ከአንተ ጋር እንሰነባበት። እግዚአብሔር ያክብርልን። እንግዲህ ፍቄን ሸኝተናል። አጠቃላይ ማሚ ወይንም ደግሞ አርቲስት ጽጌ ገብረ ኪዳን አሁን ያለችበት የጤና ሁኔታ ጸልዩልኝ ብላ ለኢትዮጵያ ሕዝብ መልእክት አስተላልፋለች። 5 ሰዓት የሚፈጅ surgery ወደምትደረግበት ክፍል እየገባች ነው ይሄንን መልእክት የላከችልን። እና ሁላችሁም በተለያየ የዓለም ክፍል ላይ የምትገኙ የሸገር ኢንፎ ሚዲያ ተከታታዮች እንደየእምነታችሁ ፈጣሪ እንዲምራት እንድትጸልዩላት ነው የጠየቀችው እና እኛም ይሄንኑ እንላለን። አሁን ላይ እንግዲህ ማህበራዊ ሚዲያው ምን ያህል አቅምና ጉልበት እንዳለው እየተመለከትን ነው። ትላልቅ ጉዳዮችን ምናልባትም ሕግ ሊያስቀይሩ የሚችሉ ነገሮችን ይዞ እየወጣ ትልቅ አቅምና ጉልበቱን እያሳየ ነው። ሁሉም ደግሞ ኃላፊነቱን ይወጣል ማለት አንችልም። ኃላፊነታቸውን ያልተወጡ ደግሞ በሕግ አግባብ መጠየቃቸውና ለሌሎች መማሪያ ሕግ እንዳለ ማንም ተደብቆ እንደማይቀር ማሳያ መሆኑ መልካም ነው። ምክንያቱም ዛሬ ብቻ አይደለም፣ ከዚህ ቀደምም ለሕክምና፣ አዎ፣ ለሕክምና የተሰበሰበ ገንዘብ ያጠፉ፣ በቃ ቸግሮኝ ያጠፋሁት ያሉ፣ ሌሎችም ተጸጽተው በሕግም በሞራልም ተቀጥተው ይቅርታም የጠየቁ እንዳሉ እናምናለን። እና እንግዲህ አሁን በሕግ ጥላ ስር ያለችውም ግለሰብ ያለውን ነገር እንግዲህ በይቅርታም ይሁን በሌላ ምን ይሆናል የሚለውን የምናየው ይሆናል። እንደ አንድ ማህበራዊ ሚዲያ ተጠቃሚ እንግዲህ የፍቄ ኖርዌይ ቤተሰብ በሚል በጣም ብዙ ስራዎችን እየሰራችሁ ነው እና ማህበራዊ ሚዲያ አጠቃቀም ላይ ምን ትያለሽ? ማሚንም ደግመሽ ደጋግመሽ ስላለችበት ሁኔታ እየጠየቅሽ ስትሯሯጭም ነበርና።
አዎ፣ እውነት ለመናገር በጣም አሁን ማህበራዊ ሚዲያ ልውጣ ልውጣ የሚያስብልሽ ጊዜ ነው አሁን ላይ። የምሬን ነው የምልሽ። እያንዳንዱ message ኦችን ባሳየሽ የታመመ ሰው መጠቀሚያ እስከሚመስልሽ ድረስ፣ እገሌ ታሟል እኮ ብለሽ ራሱ የሆነ በጣም ከፍ ያለ ህመም አሉ። አሁን ኩላሊት ለምሳሌ አለ። እኛ ያሳከምናቸው ልጆች በውስጥ 40/60 በሚባለው ተደራድረው እኛ ጋር ከመጡ በኋላ እንደ የእኛ ስራ ወሰዳችሁ እኮ ተብሎ ይታወቃል። እና 40/60 እኔ ራሱ ኮንዶሚኒየም ነው እንዴ እስከምል ድረስ በጣም ጅል የሆንኩበት ነው።
40/60?
እና 40/60 ማለት አንድ ታማሚ ሲመጣ በጣም ታዋቂ TikToker ወይም ታዋቂ የሚዲያ ሰው ሲያገኝ 40% ይወስዳል፣ 60% ለታማሚው።
ኮሚሽን መሆኑ ነው።
በጣም እንደ ሰው በጣም የዘገጥንበት ጊዜ ነው አሁን ላይ፣ እውነት ለመናገር በጣም የዘገጥንበት ጊዜ ነው። እና እያንዳንዱ ነገር ሲመጣልሽ በጣም ነው የምደነግጪው። የማትጠብቂያቸው ሰዎች እንደዚህ እኮ ከገሌ እኮ እንደዚህ ሆኗል የምትይው ነው። እና ይቺም ልጅ እኔ በፎቶ
GoFundMe እኮ 3% እኮ ነው የሚወስደው GoFundMe።
እንዴ የኛ እኮ ኮሚሽናችን በጣም ብዙ ነው።
ለአገልግሎቱ 3%
3% ነው የሚወስደው። በጣም ብዙ አሉ መስዬ አልኩሽ። እንደ አንድ ወጣት ወይም የተጎዳ ሰው እናቶችን፣ አሁን እናቶችን አላልፍም። በአጠቃላይ በጣም የተጎዱ እናቶች አሉ። Autistic ልጆች ይዘው ልጆቻቸውን በአልጋ ላይ አስረው ወጥተው ስራ የሚገቡ እናቶች አሉ፣ ብቻቸውን የሚያሳድጉ። እነዛን እናቶች ይዘሽ መውጣት ማለት ማስበላት እስከሚመስለኝ ድረስ ነው አሁን ላይ ያለው ነገር። የምሬን ነው። ከዛ በላይ ደግሞ ልክ እንደዚህ በንግግር አይምሯቸው ይጎዳል። አይተሽ ከሆነ ከዚህ በፊት የነበረው ይሞታል ብዬ ብሩን በላሁት እንደነበረው እዚህ ጋም ህመም የለብሽም እስከ መሳለቅ ድረስ የተደረሰበት ብዙ ነገር። እና በጣም ከገረሙኝ ነገሮች አንዱ ልንገርሽ። ከትላንት ወዲያ እንግዲህ አሜን ተሾመ ስትያዝ እኔም ስለነበርኩ ቅሬታ አቅራቢ እኔ ጋር ነበር የተደወለው። ተስፍሽ ቀድሞ ደረሰ። ከእናትየው ጋር እየተደዋወሉ ስለነበር እናትየውን ይዛ በመሄዷ በጣም ደስ ብሎኝ ነበር ፖሊስ ጣቢያ። ግን ሁኔታው ያ አልነበረም። በቃ ኢሚግሬሽን ይመታባታል ሲባል እኔ ፈልጌ አመጣታለሁ ተባለ። ይዛት መጣች። በጣም አመስግነናት ልብስ ይዛ እስከምትመጣ ድረስ ቁጭ ብለን ጠብቀን በኋላ ላይ ግን ያው ያየናቸውን ነገሮች አየን። ከእሷ ጎረቤቶች ይሁኑ ዘመዶች ባናቅም ከሳሽ ህግ ነው እዚህ ጋር፣ እኛ አይደለንም ከሳሽ። ያየነውን ግን እንመሰክራለን፣ የነበረውን ግን እንመሰክራለን። ስድብም ዘለፋም አያስፈልገውም እና ጎረቤት ነኝ ባዮች ብዙ ነገሮች ነበሩ። ያንን አልፈን በቃ እናትየውን እዛ ጋ እምባዋ ስላሳዘነኝ ሰላም ሁኑ ብለን ተለያየን። ጠዋት ላይ ግን የሰማሁት ነገር በጣም ነው ያስደነገጠኝ። አንድ ልጅሽን እኔ ግራ ይገባኛል። የማሚን እጅ እዚህ ጋር ታስተላልፊዋለሽ፣ አሳይሻለሁ። ማሚ በነገራችን ላይ ሁለት surgery ዎች ናት። የማህፀኑ እንዳለ ሆኖ እጇም surgery ይሰራል። ዋናው ዋናው የእጇ ጉዳይ ነበረ። ከዛ በኋላ ነው እዛ ከሄደች በኋላ ማህፀኗ ሲታይ እዚህ ከተጻፈው ጋር በታምር አይገናኝም። በእንደዚህ አይነት ሁኔታ እጁን እንደዚህ አድርጎ ራቆት እያረግሽ እያስነሳሽ ኖርዌይ process ጀምሬልሻለሁ፣ እንዲህ ጀምሬልሻለሁ፣ 20,000 ብር ለወረቀት ማስጨረሻ እያልሽ እየተቀበልሻት ፊት ለፊትሽ እቺ ሴት እኮ በቃ አልታመን ስትል ጎረቤት ላይ ነይ እስቲ ያቃጠለኝ በማለቱ ማህፀኗን ከፍታ እኮ ለጎረቤት አሳይታለች። ምክንያቱም እነሱ ውጪ ላይ የሚነዙት ነገር አላሳምን ስላላቸው ለምን አደረግሽው ማሚ ስላት ሰው ሊያምነኝ አልቻለም፣ አመመኝ ብዬ ግን አሳየዋት። የዚህን አክል አይምሮሽ ይጎዳሻል ከመብላታቸውም የተነሳና እኔ ማህበራዊ ሚዲያ አሁን ያለው ነገር አሪፍ ነው ወይ? አዎ።
ብዙ ነገሮች ህግ እንዳለ መታወቁም ደስ ይላል። አብሶ በድሃ እንባ እያመጣሽ የድሃን ፎቶ እየለጠፍሽ በእነሱ 24 ሰዓት ቁጭ ብለሽ በእነሱ እየለመንሽ አንቺ የራስን ህይወት ማካበት ለስንት ዓመት ነው የምንኖረው? እኔ አላቅም። ግራ ነው የሚያጋባኝ። የምሬን ነው። ስንት ዓመት ያ ሰው ምናልባት ሊያልፍ ይችላል እኮ፣ እኛ ቋሚ ነን። ግፋ ቢል አሁን ያሁን እድሜ እያየሽው ነው፣ 40 50፣ ለልጆቻችን እናት አባት ሆነን ማናልፍበት ጊዜ ላይ ደርሰን ለማን ነውስ? እና እኔ ማህበራዊ ሚዲያ ላይ አሁን ያለው ነገር እውነት በጣም ነው የሚከብደው። ባል ሚስቱን አውጥቶ የሚያሰጣበት፣ ሚስት ባሏን አውጥታ አስጥታ በስንተኛው ቀን ደግሞ ተገልብጣ ህዝቡን ስትሰድብ የምታይበት፣ አብሶ እኔ ቲክቶክ ላይ ያለው ነገር በጣም ነው እንትን የሚለው።
እንግዲህ እኔ ይመስለኛል ይሄ በፊት እንዲህ አይነት መስኮቶች ስላልነበሩ እንዲህ አይነት አጋጣሚዎች የጓዳ ችግሮቻችን፣ የውስጥ አስተሳሰቦቻችን የሚጋለጡበት መንገድ ስላልነበር በፊት እንዲህ ነበር አሁን እንዲህ ነው ማለት አንችልም። አሁን ግን ማህበራዊ ሚዲያ የውስጥ ማንነታችንን አጉልቶ እያሳየብን ነው ብዬ አምናለሁኝ። ምክንያቱም ምንድን ነው ከልብ የሞላው
ነው ከአፍ የሚፈሰው።
አዎ፣ ከአንደበት የሚወጣውና ልብሽ ያሰበውን በልብሽ የሞላውን ነው። በጣም እዚህ ላይ የሃይማኖት ተቋማት ሌሎችም ትውልድን በማነጽ ሚና አላቸው የሚባሉ ሁሉ ወላጅም ጭምር እኔ እንዴት ነው ያደግኩት፣ ልጆቼስ እንዴት ነው ማደግ ያለባቸው የሚለውን ነገር በደንብ ማየት የሚገባ ይመስለኛል። አሁን እንዲህ ነው እንዲያ ነው ብሎ ለመውቀስ፣ ለመደምደም፣ ለመፈረጅም በቂ የሆነ ነገር የለንም። ግን እንዲሁ በገደምዳሜ እንደምንመለከተው ማለት በቃ ቅሌት ብርቅ አይደለም የሚባልበት ነገር ላይ እኮ ደረስን እና በጣም እንትን ይላል። በዚህ አጋጣሚ በሸገር ኢንፎ ሚዲያ ዝግጅት ክፍል የተለያዩ የእርዳታ ጉዳዮች ይመጣሉ። የተለያዩ ታሪኮችን እናጋራለን። አንድና አንድ የምንለው ነገር የራሱ የጉዳዩ ባለቤት account ካልሆነ አናስቀምጥም።
መስዬ እሱ ነገር እንደማያሳምን ታውቂያለሽ። በአሁኑ ሰዓት እኔ ይገርመኛል። አሁን ብዙ ጊዜ እንግዲህ በእኛ ስታዩ ራስሽ ሄደሽ አጣርተሽ፣ አሁን በእኛ group ላይ ለብቻ account አናስረዳም።
ለምንድን ነው?
Okay፣ ለምንድን ነው? በጣም አሪፍ። የጀንበሬ እናትን ጊዜ ታስታውሻለሽ? እኛ ትልቁ ለእኛ ትምህርታችን የጀንበሬ እናት ናት። ልጇን እስከ መግደል የደረሰች፣ ብሯን በታትና በወንድሞቿ በእህቷ በምን አድርጋ በታትና ልጇን ሰርቃ ለመሄድ የሞከረች እና ከዛ በኋላም አንድ ሁለት ሰዎች እንደዚሁ ከዚህ በፊት ተረድተው በተለያዩ ቤቶች በጣም በአሪፍ ተረድተው፣ ግን ምንድን ነው መሰለሽ ብር በ account ነፃ ሲገባላቸው አንዳንድ ሰዎች ብሩን የሚያልቅ አይመስላቸው፣ የሚጎል አይመስላቸውም። 1 ሚሊዮን 1.5 ጎሎ የመጣ ነበር።
አጥፍተውት ማለት ነው ለሌላ ጉዳይ።
ያጠፉታል። አሁን ለምሳሌ ፈልገውም ላይሆን ይችላል። ኩላሊት ታማሚዎች ሲመጡ ከዚህ በፊት ተዋቶላቸው ከሆነ ቀን በቀን dialysis አላቸው። በ3 ቀን በ4 ቀን አይደለ? ኃላፊነት ተሰምቷቸው ወዲያው ወደ ሕክምና ላይ ሄዱ ይችላሉ። ስለዚህ ያንን ነገር ማፍጠኛ እኛ ያመጣነው ነገር ምንድን ነው? ከነሱ ዋናው ታማሚው ወይም ከነሱ አንድ ሰው፣ ከኛ group አንድ ሰው ይደረግና ለሁለት ጥምር account ይከፈታል። ጥምር account ሲከፈት ምን ይላል መሰለሽ? ያ ሰው ሕክምናውን እየጓጓ ይመጣል። አንደኛ ብሩ እጁ ላይ የለም። ብሩ እጁ ላይ አለመኖሩ ራሱ እንዴት ነው የኔ ነገር ቀረብኝ አይነት ነገር ይመጣ የለ፣ ወዲያው ወደ ሕክምናው መሄድ ይጀምራል እና ኃላፊነት የሚባለውም ነገር ይሰማዋል። ያንን ስናደርግ እውነትን ለመናገር ሁለት ሶስት እንትኖችን በጣም ትርፋማ ሆነናል። ታክመው የመጡ በጣም በጣም ታክመው የመጡ ልጆች።
እንግዲህ ይሄ በእናንተ አሰራር ውጤታማ ሆኗል። በእኛ አሰራር ይህንን እናደርገዋለን ማለት አንችልም። ያው ከባለቤቱ በላይ ያወቀ
አይ ልዩነት አለው ቲክቶክ እና ዩቲዩብ። አሁን አንቺ አንድ ቪዲዮ ነው የምትለቂው፣ እኛ ግን ያ ብር እስኪሞላ ድረስ 3 ሳምንት አንድ ወርም ጊዜ ሰጥተሽ በየቀኑ በየቤቱ እየገባሽ ልትሰበስቢ ትችያለሽ።
ተከታታይ
አሁንም በቅርቡ የሰማነው አንድ ታሪክ አለ። እንግዲህ ተሰብስቦለት ወደ ዱባይ ሄዶ 900,000 በአንደኛው account ተገብቶ የተበላ ልጅ፣ በቃ ልክ እንደዛ ኃላፊነት የጎደለው እንዳይሆን ነው። በነገራችን ላይ ኃላፊነት ማብዛት ነው። ሙሉ ኃላፊነቱን ወስደሽ በአንቺ account ምናምን ሲሆን በጣም ኃላፊነት ይበዛብሻል ወይ? በጣም ይበዛል። ግን ያሰብሽው ሀሳብ ለምሳሌ የታመመው ሰው በስነ ስርዓቱ ሄዶ ታክሞ ልጅ ሲመጣ ደግሞ ያለው እረፍት በጣም እረፍት አለው።
የዱባዩ ምንድን ነው የተፈጠረው?
እንግዲህ ልጁ ፍቄ ገብቶበታል። አሁንም እንግዲህ ዞሮ ዞሮ ነገሮች ሲመጡ ወደ ዞሮ ዞሮ ችግሮቹ ናቸው የሚመጡትና ሲሰበሰብ እውነት ለመናገር ልጁ በጣም ያሳዝነኝ ነበረ። በጣም በየቤቱ ተሰበሰበ። የሚሰጠው ግን ጓደኛው ነበረ ኩላሊት። ወደ ህንድ ደግሞ ጓደኛ አይቻልም ይመስለኛል። ግን አንድ ነገር እንደሚቻል አውቃለሁ። ገዝቶኝ ሳይሆን እኔ ፈልጌ ነው የሰጠሁት የሚል agreement ከመንግስት ጋር መኖር አለበት። ያንን አድርጎ መሄድ ይቻል ነበር። ያው በዚህ መሀል አልኩሽ የትኛውም ማህበራዊ ሚዲያ ላይ ጥሩ ሰዎች እንዳሉ መጥፎ ሰዎችም አሉ። ለአንተም ለሱም free visa ተሰርቶ ዱባይ ላይ ነዋሪ እስከሆንክ ድረስ በ free visa ትሰራለህ ተብሎ እንግዲህ ይሄዳል። ከሄደ በኋላ የሚሰጠው ሰው ልጅ ደግሞ ቪዛ ያጣል፣ ይከለከላል ሁለቴ ሶስቴ። እንግዲህ በዛ መሀል በሰው account የገባው ወደ 900 ምናምን ሺህ already 1.5 ምናምን ጠፍቷል። ይሄ ልጅ ተመልሶ አሁን ኢትዮጵያ መጣ፣ ብሩ ግን የለም። ልክ እንደዚሁ ብክነት ይመጣል። በጣም ነው አንዳንዴ የምናደርጋቸው ነገሮች በጣም ነው ግራ የሚያጋቡን። የታመሙ ሰዎች እጃችን ላይ እንዳለ እንቁላል አርገን ስሜታቸው ሳይጎዳ ከማሳከም ይልቅ መጫወትን የለመደ ማህበረሰብ ውስጥ ነው። እኔ አላቅም ማንነታችን ነው ወይ ብትይኝ አይደለም። እውነት ለመናገር የቤትሽን ገበና ታዩና normal የጓደኛሽን ገበና እኮ ገበናሽ ነው አይደለ? እኛ ባደግንበት። አሁን ግን የምታየው ነገር በጣም ግራ የሚያጋባ ነው። ወዴት እየሄድን እንደሆነ ግራ ያጋባናል።
እውነት ነው። እንግዲህ ዛሬ የአርቲስት ጽጌ ገብረ ኪዳን ወይንም ማሚን ጉዳይ አንስተን አሁን ያለችበትንም የጤና ሁኔታ በሚል ሽምግልና ውስጥም ስለነበራችሁ የፍቄ ኖርዌይ ቤተሰቦች እዚህ ጉዳይ ላይ ተሳትፎ ስላደረጋችሁ ምንድን ነው በሚል ነው። ግን ነገርን ነገር እያነሳው ወደ ሌላ ሄድን። ሌሎች ባለፍ ገደም የተጠቀሱ ነገሮች ሙሉ መረጃው ምንድን ነው የሚለው በሌላ ፕሮግራም የምንዳስሰው ይሆናል። እንግዲህ ሁላችሁም እንግዲህ ፈጣሪ ማርሽ በሏት ጸልዩልኝ ብላለች። እንግዲህ አሁን በዚህ ሰዓት ይህን ቆይታ እያደረግን ባለንበት በዚህ ሰዓት ቀዶ ጥገና ሕክምና ክፍል ውስጥ ነው የምትገኘውና እግዚአብሔር ይማርሽ እንላለን ለሕክምናዋ። ከዛም በኋላ እንደ እግዚአብሔር ፍቃድ የምታገግምበትም ያው የህዝብ ነችና አሁንም ህዝብ ነውና የምትጠይቀው account number ዋም እዚሁ ቪዲዮ ላይ አለ። በምትችሉት ድጋፍ እንድታደርጉ ነው የምጠይቀው። ቤትዬ ማለት የምትፈልጊው ነገር ካለ እድል ልስጥ እንደው አጠቃላይ።
መስዬ በጣም አመሰግናለሁ። እውነት ለመናገር ብዙ ሚዲያዎች አሉ በዚህ ዙሪያ ላይ የሚመሰገኑና ከዛ ውስጥ ሸገር ኢንፎ አንዱ ነው። አብሶ ለያ ቲክቶክ ላይ ላለ ነው በብዙ መንገዶች ድጋፍ ትሰጪናለሽ እና በጣም አመሰግናለሁ። ሌላው እኔ አንድ ነገር ማስተላለፍ ፈልጋለሁ ከሰሞኑ ሁኔታ ጋርና ብዙ ጊዜ ሰዎችን አይዞሽ ያበረታን ይመስላልና
ከመውደቅ ያድናል ይባላል።
አይዞሽ ያበረታ ይሆናል፣ ህመም ግን አይሽርም። እውነት ለመናገር ብዙ ነገሮችን እያየን ነውና ለወላጆች እውነት ለመናገር እናት ስለሆነች መሲ በዚህ አጋጣሚ እኔ እግዚአብሔር ጠብቆኛል ብዬ ከሚያምኑት ውስጥ ነኝ። የምሬ ነው የምልሽ። ብቻሽን ሆነሽ ልጅ ስታሳድጊ ዛሬ ላይ ሄቨንን ሳያት የተሰማኝ ስሜት እግዚአብሔር ለካ በብዙ ጠብቆኛል። በመውጣት በመውረድ በምትሮጭበት ሰዓት እያንዳንዱ ክስተቶች አታስተውያቸውም። ለልጆችሽ ማሟላት ያለብሽን እያንዳንዱ ነገር ማድረግ ያለብሽን ነገር ነው እንጂ ያንን አታየውም። እና ልጆቻቸውን ይጠብቁ። የምሬ ነው የምልሽ። አይምሮሽ ከተጎዳ በኋላ የልጅን ህመም ከማንም በላይ እናት ታውቀዋለች። እና አላቅም ምን አይነት ጊዜ ውስጥ እንደደረስን እና ሁላችንም እንግዲህ ልጆቻችንን እግዚአብሔር ይጠብቅ። ከዛ በላይ ደግሞ የእግዚአብሔር ስጦታዎች ናቸው። እኛ ስንጠብቃቸው ነው እግዚአብሔርም እገዛ የሚያደርግልን እና ሰው አትመኑ መኑ ውስጥ አልገባም፣ ግን እግዚአብሔር እንዲጠብቅ ደግሞ የእኛ ጥበቃ ይወስናል። አሁን ግን ያው በየትኛውም ጊዜ ልጆች ደረሱ አልደረሱ አይደለም፣ የትኛውም ነገር እየነገርሽ ማሳደግ ያለብሽ ጊዜ ነው ብዬ አምናለሁ።
እውነት ነው። ደግሞ የህግ ጥበቃውና የሕግ ሂደቱም እንግዲህ ለውጥ ይመጣል ብለን እናምናለን። ምክንያቱም ለሌላው መቀጣጫ ሊሆን በሚችል መልኩ አስተማሪ የሆነ ቅጣት ሲወሰን እንዲህ አይነት ድርጊት ሊፈጽም ያሰበ ሰው ያንን እያየ ቀጣይ መንገድ ያ ይሆናል ብሎ እንዲጠበቅ እንዲመለስ ይሆናል እና ያው የምድር ሕግ የሚያስተዳድረው የአንድ ሀገር ሕግ የበላይነትም የሚጠበቅበት ይሆናል ብለን እናስባለን። እንደው በአጠቃላይ ዛሬም በፕሮግራማችን መደምደሚያ ፍትህ ለሄቨንና ለሌሎች ጥቃት ለደረሰባቸው ሴቶችና ህጻናት ለማለት እንፈልጋለን።
እውነት ነው።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።